ሰላም ክቡራንና ክቡራን የታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ዛሬ የ summer transfer window deadline ነው ወይም ደግሞ የመዝጊያ ቀን ነው። ምሽት 3 ሰዓት ላይ ይዘጋል። ቅድም 6 ሰዓት ብያችሁ ነበር፣ ግን ቀደም ብሎ ምሽት 3 ሰዓት ላይ ይዘጋል። እናም የተለያዩ መረጃዎች ማለዳ ላይ ነበሩና ወደ እናንተ አደረስነ። ዲቦ ማርቲኔዝ ወደ ማንቸስተር ዩናይትድ የሚመጣ ይመስል ነበረ፣ ግን አሁን ወደ ሶስት here we go ዎች አሉ። አንደኛውም የሳን ላመንሰን ዝውውር ወደ ማንቸስተር ዩናይትድ መጠናቀቅ ነው። ከዛ በኋላ ሁለት ዝውውሮች አሉ። አንቶኒና ጀደን ሳንቾም ክለብ አግኝቷል። ሪያል ቤቲስ እና ቪላ ደግሞ የሁለቱ ተጫዋቾች አስፈራሚ ክለቦች ሆኗል። ስለ እነዚህ ዝውውሮች ጥቂት ነገር ልንነጋገር ከእናንተ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ስለምትቆዩ፣ ስለምታደምጡን፣ ደግሞ subscribe እና like ስለምታደርጉልን ከልብ ከልብ እናመሰግናለን። በዝውውሮቹን በ highlight ገረፍ ገረፍ አድርገን እንመለከታለን። ማለዳ ላይ ስለ ሳን ላሜንስን በጥልቅ እንነጋገራለን። ስለ ተጫዋቹ ክህሎት፣ ባህሪ እንዲሁም ስላሳለፈው የውድድር ጊዜ፣ በቤልጅየም ብሔራዊ ቡድን ስላሉት ነገሮች ሁሉ ማለዳ ላይ የምንነጋገር ይሆናል። አሁን ግን ስለ ዝውውሩ ባህሪያቶች እንነጋገራለን። ለንደን ገብቷል። ወደ ማንቸስተር ከተማ ደግሞ ከጥቂት ሰዓታት በኋላ ይበራል ተብሎ ይጠበቃል። Subscribe አድርጋችሁ አድምጡን። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ዛሬ ውስብስብ ቀን ነበር ማለት ይቻላል ለተጫዋቾች ዝውውር። ምክንያቱም ማንቸስተር ዩናይትድ ዲቦ ማርቲኔዝን የሚያስፈርም ይመስል ነበር። ብዙ ነገሮች ከዲቦ ማርቲኔዝ ጋር ያለቁ ነበር የሚመስሉት ጠዋት ላይ ስንሰማ፣ ለእናንተ መረጃ ሳቀርብ። ከዛ ጠዋት ማለዳ አካባቢ ወደ 4 ሰዓት 5 ሰዓት አካባቢ ሳን ላመንሰን ወደ እንግሊዝ እየበረረ እንደሆነ ተዘገበ። ወደ የትኛው ክለብ ሊያመራ እንደሚችል ግን አልታወቀም። አስቶን ቪላ ወይም ማንቸስተር ዩናይትድ። ምክንያቱም ዲቦ ማርቲኔዝን ወይም ደግሞ ኤሚሊያኖ ማርቲኔዝን የሚያጡት ከሆነ አስቶን ቪላዎች ሴን ላመንሰን ለማስፈረም ዝግጁ ነበሩና ማንቸስተር ዩናይትድ ካቀረበው ሂሳብ በላይ የማቅረብ ፍላጎት ነበራቸው። እንግዲህ ዲቦ ማርቲኔዝ ወደ 28 ሚሊዮን ዩሮ ነው ማንቸስተር ዩናይትድ ሊያቀርብ አስቦ የነበረው። የሳን ላሜንስ ዝውውር የተጠናቀቀው በ21 ሚሊዮን ዩሮ ነው እና ወጣቱ ተጫዋች ረከስ ይላል ከዲቦ ማርቲኔዝ ማለት ነው። ያው ዲቦ ማርቲኔዝ በፕሪሚየር ሊግ ውስጥ ያለው ልምድ እንዲሁም ደግሞ አስቶን ቪላ ተጫዋቹን ከመፈለጉ አንጻር care መጠበቅ ፈልጎ ነበረ። እናም በመጨረሻ አሁን ቪዲዮ ለእናንተ ሰራ ሳን ላሜንስ ወደ ማንቸስተር ዩናይትድ መጠናቀቁና medical እንዲያደርግ ወደ ማንቸስተር ከተማ እየበረረ እንደሆነ ታውቋል። ዝውውሩ 21 ሚሊዮን ዩሮ ፈጅቷል ወይም ደግሞ 18.2 ሚሊዮን ፓውንድ ማለት ነው። የ4 ሚሊዮን ዩሮ add-ons አለው። ማንቸስተር ዩናይትድ ብቃቱ እየታየ ለተጫዋቹ የሚከፍለው ገንዘብ ማለት ነው። ይህ ዝውውር የማንቸስተር ዩናይትድ የግብ ጠባቂ ጉዳይ እንዴት ወዴት ሊያመራ እንደሚችል ግራ ያጋባ ሆኗል። አንድሬ ኦናና በማንቸስተር ዩናይትድ ውስጥ still አለ። እስካሁን ከማንኛውም ክለብ ጋር እየተያያዘ አይደለም። January 2023 ከመጣ በኋላ 51 ሚሊዮን ዩሮ ከኢንተር ሚላን ወጥቶበት እንደተጠበቀው መሆን አልቻለም። Still አለ። አልታይ ባይንደር ያለፉትን ሰባት ጨዋታዎች ውስጥ አራቱን በቋሚነት ጀምሯል። ቶም ሂተን በማንቸስተር ዩናይትድ extra contract ሰጥቶታል ወይም ደግሞ ኮንትራቱ ታድሶለታል ማለት ነው። እነዚህ ነገሮች ስንመለከት ማንቸስተር ዩናይትድ በሚቀሩ ሰዓታት ምን ሊያደርግ እንደሚችል ባናውቅም፣ አንድሬ ኦናና ወደ ጋላታሳራይ የሚሉ መረጃዎች አሉ። ምን ሊያደርግ እንደሆነ ባናውቅም ግን ውዝግብ የሚፈጥር ይመስለኛል። መቼም አራት ግብ ጠባቂዎች በአንድ season ማንቸስተር ዩናይትድ ይዞ ስለመቀጠሉ እርግጠኛ አይደለም። ቼልሲ እንደዛ ቢያደርግ አይገርምም። ምክንያቱም አምስት፣ ስድስት ከዛም በላይ ግብ ጠባቂዎችን በአንድ season ይዞ መቀጠል ስለቻለ ቼልሲ ማለት ነው። ሳን ላመንሰን የ5 ዓመት ኮንትራት ፈርሟል። ይሄ የ23 ዓመት ቤልጅየማዊ ግብ ጠባቂ በማንቸስተር ዩናይትድ የሚያቆየውን ማለት ነው። ለንደን ገብቷል። ወደ ማንቸስተር ዩናይትድ በረራውን ያደርጋል ተብሎ ይጠበቃል። July 2023 ክረምት ላይ ማለት ነው። ከአንድ ዓመት በፊት ወደ ሮያል አንትወርፕ የተቀላቀለ 44 ጨዋታዎችን ነው በአንትወርፕ ማድረግ የቻለ። በጣም አስደናቂ ውድድር ዘመን ነው ያሳለፈ። ሮያል አንትወርፕ ወደ ኮንፈረንስ ሊግ ሲያድግ ወሳኝ ከነበሩ ተጫዋቾች አንዱ ይሄኛው ነው። ማለዳ ላይ እንደተነጋገርነው በጣም የሚደንቅ shot stopper ነው። ብዙዎች እያደነቁት ያሉት ስለ shot stopper ነው ወይንም ስለ ማስቀረቱ ነው። በእግሩ ስለሚያደርገው ball distribution ብዙ ነገር አላነበብኩም፣ ግን ቃል ገባላችኋለሁ ማለዳ ላይ በሚኖረኝ ፕሮግራም ላይ ስለ ሴን ላመንስን ብዙ analyze እንሰራለን። ምክንያቱም ብዙ መረጃዎች ይወጣሉ ብለን ስለምናስብ ማለት ነው። ምክንያቱም ቤልጅየምን ሊግ ያው አንከታተልም፣ ሴን ላመንሰንን በፍጹም አናውቀውም እና ብዙ ለማንበብ እጥራለሁ ስለ ሴን ላመንሰን አሁን የማንቸስተር ዩናይትድ ተጫዋች መሆን ስለቻለ ማለት ነው። Here we go ተብሏል። እንግዲህ ይሄ በቤልጅየም ብሔራዊ ቡድን ውስጥ የ squad አካል ነው። እንግዲህ ቤልጅየም ብሔራዊ ቡድን ውስጥ በግብ ጠባቂ ውስጥ ያን ያህል ደሃ ግብ ጠባቂ አይደለችም፣ ወይም ደግሞ ደካማ ግብ ጠባቂዎች ያሉባት አይደለም።
ቲቦ ኩርቷ እዛ ብሔራዊ ቡድን ውስጥ ያለ ስለሆነ ማለት ነውና በቤልጅየም ብሔራዊ ቡድን ውስጥ የ squad አባል ነው። የዓለም ዋንጫ ማጣሪያ ላይ ዌልስንና ኖርዝ መቄዶኒያን ሲገጥሙ በ squad ውስጥ ነበረ። በኔሽንስ ሊግ ጨዋታዎች ራሱ ዩክሬንን ስታስተናግድ በ squad ውስጥ ነበረ። እስካሁን ለሀገሩ ምንም አይነት senior debut የለውም፣ ወይም ደግሞ ምንም አይነት ጨዋታ ለሀገሩ ማድረግ አልቻለም። ግን የቤልጅየም ብሔራዊ ቡድን squad አባል ነው ማለት ነው። አሁን ሴን ላመንስን ማንቸስተር ዩናይትድን ተቀላቅሏል። የሚደንቅ ዝውውር ይመስለኛል። ማንቸስተር ዩናይትድ almost ሙሉ ክረምት ይህን ተጫዋች ሲፈልገው፣ ሲመረምረው፣ ለሮያል አንትወርፕ ጋር ሲነጋገሩ ነበረ። እንግዲህ ከባለፈው ክረምት ነው የጀመረ። ታስታውሱ እንደሆነ ከአንድ የሀገሩ ጋዜጣ ጋር ማንቸስተር ዩናይትድ እንደሚፈልገው ከሰማ በኋላ የነበረውን ስሜት ለጋዜጣው ሲገልጽ ነበር አይደለም፣ ማመን እንዳልቻለ እና በማንቸስተር ዩናይትድ በሚያህል ክለብ መፈለግ በጣም የተለየ ስሜት እንዳለው ሲገልጽ ነበር። ወደ ማንቸስተር ዩናይትድ መቀላቀል እንደሚፈልግ ሲገልጽ ነበረ። 21 ሚሊዮን ዩሮን አይቀበልም ተብሎ ተገምቶ ነበረ ሮያል አንትወርፕ ግን በመጨረሻ ተቀብሏል። ምክንያቱም 25 ሚሊዮን ዩሮ ሲፈልጉ ነበረ። እርግጥ አሁን በአጠቃላይ ፓኬጅ ማንቸስተር ዩናይትድ 25 ሚሊዮን ዩሮ ነው የሚያወጣ በአጠቃላይ ፓኬጅ ወይም ደግሞ በድምር ማለት ነው። ግን የመጀመሪያ ክፍያው 21 ሚሊዮን ዩሮ ነው ማለት ነው። እና ማንቸስተር ዩናይትድ አሁን ግብ ጠባቂ አለው። በሚቀጥሉ ሰዓታት ውስጥ ከአራቱ ግብ ጠባቂዎች ማን ይወጣል፣ ካልወጣ እንዴት ይጠቀምበታል የሚለው የሚጠበቅ ጉዳይ ነው የሚሆነው። ግን ለረጅም ጊዜ ማንቸስተር ዩናይትድ ግብ ጠባቂ ያስፈልገው እንደነበረ ግን የዚህ የውድድር ዓመት አንዳንድ ጨዋታዎች በደንብ ይጠቁማሉ። በተለይ ደግሞ ይሄ cross እና set piece ን calm ማድረግ የሚችል፣ መቆጣጠር የሚችል፣ handle ማድረግ የሚችል ግብ ጠባቂ በደንብ ያስፈልጓል። የተረጋጋ፣ የጨዋታው fluidity የሚረዳ፣ እንዲሁም ማንቸስተር ዩናይትድ በ high line በሚያጠቃበት ጊዜ እና ፕረስ በሚያደርግበት ጊዜ ረዥም የሜዳ ክፍል መከላከል የሚችል ግብ ጠባቂ፣ ልክ በተለምዶ sweeper እንደሚባል ወጥቶ ኳስ መንካት፣ ከ box ወጥቶ ኳስ መንካት የሚችል ግብ ጠባቂ ያስፈልገዋል። ሳን ላመንሰን እንደዚህ አይነት ግብ ጠባቂ ነው ወይ? Interesting ጉዳይ ነው። ነገ ማለዳ ተጨማሪ መረጃዎች እንነጋገራለን። ብዙ here we go ዎች ነው ያሉ በማንቸስተር ዩናይትድ ቤት ማለት ነው። አንደኛው የጀደን ሳንቾ ነው። ጀደን ሳንቾ የ25 ዓመት እንግሊዛዊ የመስመር ተጫዋች ወደ ቪላ ማቅናቱ ይፋ ሆኗል። በውሰት ኮንትራት ነው ሄደ ወይም በውሰት ጉዳይ ነው ወደ ቪላ ሄደ። Dry loan ነው ወይም ደግሞ ማንቸስተር ዩናይትድ ለዝውውሩ ምንም አይነት ሂሳብ እንደሚቀበል መረጃ ማንበብ አልቻልኩም። ግን 80% ኡን ደሞዝ ቪላ ይሸፍናል የጀደን ሳንቾን፣ 25% ኡን still ማንቸስተር ዩናይትድ እየከፈለ ይቆያል ማለት ነው። ጀደን ሳንቾ የአንድ ዓመት ኮንትራት ይቀረዋል ከማንቸስተር ዩናይትድ ቤቱ። ስለዚህ በዚህ የውድድር ዓመት እንደ ወጣ ይቆጠራል ማለት ነው። እርግጥ ማንቸስተር ዩናይትድ ኮንትራቱን አንድ ዓመት extend የማድረግ መብት አለው። ግን ማንቸስተር ዩናይትድ ያን መብት ይጠቀምበታል ተብሎ በፍጹም አይገመትም። ባለፈው ውድድር ዓመት በውሰት ቼልሲ ቤት ውስጥ ነበር። 41 ያህል ጨዋታዎችን አድርጎ ቼልሲዎች በተጫዋቹ ብቃት ያን ያህል አልተቀየሙም፣ ደስተኞቹም ነበሩ እና ግን ደሞዙ እንዲቀንስ ይፈልጉ ነበር። 25 ሚሊዮን ዩሮ ማስፈረም ይችላሉ ጀደን ሳንቾን፣ ግን ደሞዙን መቀነስ ስላልቻለ ጀደን ሳንቾ ማለት ነው ቅጣታቸውን የ5 ሚሊዮን ዩሮ ቅጣታቸውን ከፍለው ወደ ማንቸስተር ዩናይትድ መልሰውታል። እንግዲህ ከዶርትመንድ ወደ ማንቸስተር ዩናይትድ 2021 ከመጣ በኋላ 83 ጨዋታዎችን ነው ለማንቸስተር ዩናይትድ ማበርከት የቻለ። ከቆየበት ዓመት አንጻር በጣም ጥቂት ጨዋታዎች ነው። በውሰት አንዴ ዶርትመንድ አንዴ ቼልሲ እያለ ሲንከራተት ቆይቷል። ከኤሪክ ቴን ሃግ ጋር ደግሞ የለየለት ጠብ ውስጥ እንደነበሩ ይታወቃል። ሌላ here we go አለ፣ አንቶኒ። ማለዳ ላይ አንቶኒና ሪያል ቢቲስ ሙሉ በሙሉ እንደተለያዩ ነግረናችሁ ነበር አይደል? የማኑኤል ፔሌግሪኒው ሪያል ቢቲስ አንቶኒን ማስፈረም የሚችልበት የፋይናንስ አቅም እንደሌለው ተናግሯል ብለን ነበረ። ግን በማይጠበቅ ሁኔታ በ25 ሚሊዮን ዩሮ ፓኬጅ ሙሉ በሙሉ permanent deal አንቶኒ ወደ ቢቲስ አምርቷል ማለት ነው። 25 ሚሊዮን ዩሮ ሙሉ ፓኬጅ ነው። 21.6 ሚሊዮን ፓውንድ ማለት ነው። በፓውንድ ቦነሶች 303 ሚሊዮን ዩሮ አካባቢ በቦነስ ይኖረዋል ማለት ነው። የሚደንቀው እዚህ ኮንትራት ላይ 50% sell-on clause አለው። Sell-on clause ማለት ሪያል ቤቲስ በየትኛውም ሰዓት አንቶኒን ለማንኛውም ክለብ ቢሸጥ 50% ኡ ገቢ ለማንቸስተር ዩናይትድ ነው። በሚቀጥሉት ዓመታት በጣም ጥሩ መጫወት ችሎ የአረብ ክለቦችን ወይም ሌሎች ቡድኖች አንቶኒን ማስፈረም ቢፈልጉ 50% ይከፍላል። ለምሳሌ 50 ሚሊዮን ዩሮ ቢሸጠው 25 ሚሊዮን ዩሮ ለማንቸስተር ዩናይትድ ይሆናል ማለት ይሄ በጣም ድንቅ ቢዝነስ ይመስለኛል። አርብ ዕለት ተስማምተው ነበረ ሙሉ በሙሉ። ከዛ ላይ ቢቲስ ማስፈረም እንደማይችል ተናግረው 25 ሚሊዮን ዩሮ መክፈል እንደማይችሉ፣ ደሞዙን መክፈል እንደማይችሉ ገለጹ። ከዛ በኋላ ኮንትራቱ የቆመ መስሎ ነበረ። አሁን ተጠናቋል። አንቶኒ በጣም ድንቅ ጊዜ ነው ከቢቲስ ጋር ባለፈው ውድድር ዓመት loan ወይም ደግሞ በውሰት በነበረበት ጊዜ ማሳለፍ ይቻላል። በጣም ድንቅ ጊዜ፣ 9 ጎል 5 assist፣ 14 የጎል ተሳትፎ ነበር በ26 ጨዋታ። በልባቸው ውስጥ ነው የገባ። በደጋፊዎች በጣም ወደውት ነበረ። እንግዲህ አንቶኒ ወደ ማንቸስተር ዩናይትድ የመጣ 2022 በኤሪክ ቴን ሃግ ስር ነው። 95 ሚሊዮን ዩሮ ወጥቶበት፣ ወደ 81.3 ፓውንድ ያህል ወጥቶበት፣ 5 ሚሊዮን ዩሮ ቦነስ ነበረበት። እንግዲህ ማንቸስተር ዩናይትድ ለአያክስ ቦነሱን የከፈለ አይመስለኝም። ቦነስ በምን ሁኔታ እንደሚከፈል አላውቅም፣ ግን ይከፍላል ብዬ አልጠብቅም። ያን ያህል perform ማድረግ ስላልቻለ ማለት ነው። ኮንትራቱ ላይ 2 ዓመታት እየቀረው ማንቸስተር ዩናይትድ 25 ሚሊዮን ዩሮ ሽጦታል። ከሁሉም ተጫዋቾች በጣም ድንቁ ቢዝነስ አንቶኒ ይመስለኛል ለእኔ ማለት ነው። እንግዲህ የቀረው here we go የታይረል ማላሲያ ወደ ኢልቼ የሚያደርገው ዝውውር ይመስለኛል። ሌሎችን የቤት ስራዎች ማንቸስተር ዩናይትድ እያጠናቀቀ ነው። ግን ሌላ ዜናን ጨምር እስኪ። ኤሪክ ቴን ሃግ ከባየር ሊቨርኩሰን ስራቸው ተሰናብተዋል። በጀርመን እግር ኳስ ታሪክ የ pre-season ሁለት ጨዋታዎችን የ pre-season ልምምድ ቡድኑ አሰርቶ በሁለት የሊግ ጨዋታዎች የተሰናበተ በታሪክ የመጀመሪያው አሰልጣኝ ሆኗል። አላቅም፣ ያን ያህል የሚያስደስት አይመስለኝም የአሰልጣኝ መሰናበት፣ ግን ጥሩ አሰልጣኝ እንዳልሆነ የሚጠቁም ጉዳይ ይመስለኛል። እንደ ግለሰብ ኤሪክ ቴን ሃግ አሳዝኖኛል። እንደ ግለሰብ ግን ጥሩ አሰልጣኝ እንዳልሆነ የሚያሳይ ይመስለኛል። ሶስት game ኦችን ነው ባየር ሊቨርኩሰን በፉክክር ጨዋታዎች መምራት የቻለ። በዲኤፍቢ ፖካል 4-0 ግራስሆፐር የሚባል ቡድንን አሸንፏል። ይኸውም ወደ ስምንት ተጫዋቾችን በ bench አስቀምጦ ማለት ነው። ከዛ በኋላ በሊጉ የመክፈቻ ጨዋታ ከሆፈንሄም ጋር 2-1 ተሸነፈ። በዚህ ሳምንት የመባረሩ ትልቅ ምክንያት የሆነው ከወርደር ብሬመን ጋር የነበረው ጨዋታ፣ ጨዋታውን 3-1 የኤሪክ ቴን ሃግ ባየር ሊቨርኩሰን እየመራ በ10 ተጫዋች እየተጫወተ የነበረው ቨርደር ብሬመን ጨዋታውን 3 አቻ ማድረጉ ለስንብቱ እንደ አንድ ምክንያት እያደረጉ ነው የሚጠቁሙት። ዣቢ አሎንሶን ተክቶ ነበር ወደዛ ቤት ውስጥ ሄደ ወደ ባየር ሊቨርኩሰን። የተቀበለው squad እርግጥ በጣም አስቸጋሪ ነው። ምክንያቱም ፔሮ ኢንካፒዮን ወደ አርሰናል ባየር ሊቨርኩሰን ሸኝቷል። ጆናታን ታን ወደ ባየር ሙኒክ ሸኝቷል። ግራኒት ዣካን ወደ ሰንደርላንድ፣ ፍሎሪያን ቨርዝን ወደ ሊቨርፑል፣ ፍሪምፖንግን ወደ ሊቨርፑል። በጣም ብዙ ተጫዋቾች ከክለቡ ጋር ተለያይተዋል ከባየር ሊቨርኩሰን ጋር ማለት ነው እና የተቀበለው squad ያን ያህል የሚያመረቃ squad አይደለም። ሳይመን ሮልፍ sporting director ኡ የሊቨርኩሰን "Painful but necessary" ብሏል። በጣም ያማል ግን ደግሞ አስፈላጊ ነበር። ይህን ውሳኔ መወሰናችን ቀላል አልነበረም። በጣም ቀላል አልነበረም። ብዙ መወያየት ነበረብን፣ ግን በመጨረሻ ይህን ማድረግ ነበረብን ብለው ነው መናገር የቻሉት። በዚህ ሳምንት ለቀድሞ የማንቸስተር ዩናይትድ አሰልጣኞች መልካም ሳምንት አይመስልም። Definitely ኦሌ ጉናር ሶልሼር ከቤሺክታሽ ስራቸው ተሰናብተዋል። በኮንፈረንስ ሊግ ቡድናቸውን ማሳለፍ ባለመቻላቸው፣ ጆዜ ሞሪኖ በፌነርባቼ ተሰናብተዋል። እሳቸውን በኤሮፓ ሊግ ቡድናቸው ማሳለፍ ባለመቻላቸው፣ በሻምፒዮንስ ሊግ knockout ቡድናቸው ማሳለፍ ባለመቻላቸው፣ አጠቃላይ ለማንቸስተር ዩናይትድ የቀድሞ አሰልጣኞች ይሄኛው ሳምንት መልካም አይመስልም። በተከታታይ ማንቸስተር ዩናይትድ ያሰለጠኑት ኤሪክ ቴን ሃግ፣ ኦሌ ጉናር ሶልሼር፣ ጆዜ ሞሪኖ በሙሉ ስንብት ስላጋጠማቸው ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በምሽት ዜናዎች የመጣ ነው። እነዚህም breaking ዜናዎች ለእናንተ ለማድረስ ነው። ምሽታችሁ መልካም ይሁን። ማለዳ ላይ እንገናኛለን።